አብዛኛው ሰው የሚሳሳተው ነገር ብዙ ጓደኛ ስላለው፣ ብዙ ሰው ስለሚያውቀው የሰው ፍቅር አለኝ ብሎ ወይም sociable ነኝ ብሎ ያስባል። እውነታው ግን እንደዛ አይደለም። በህይወት somebody successful መሆን ከፈለገ ብዙ ሰው ያላደረገውን የሆነ ነገር ማድረግ መቻል አለበት። ከጓደኞቹ stand out ማድረግ መቻል አለበት። አብዛኞቻችሁ የተሻሉ ጓደኞች ትፈልጋላችሁ፣ ግን ያሏችሁ ጓደኞች ማጣት አትፈልጉም። So ዛሬ የምነግራችሁ ስምንት የ toxic ወይም የመጥፎ ጓደኛ ባህሪዎች እኔ ላለፉት 3 ዓመታት ከብዙ ጓደኞች ብዬ ከማስባቸው ሰዎች ጋር እንድጣላ ያደረጉኝ ናቸው። ከእነዚህ መሀል አንዱ ያለበት ሰው እናንተ ህይወት ውስጥ ካለ trust me guys፣ ተጠንቀቁ። ከ experience ነው የምነግራችሁ። So እነሱ ምንድን ናቸው? እንጀምር። የመጀመሪያው እንድትበልጧቸው የማይፈልጉ ጓደኞች። ሁላችንም circle ውስጥ የሆኑ ሰዎች አሉ። እቅዶቻችን ነግራቸዋለን፣ እንዴት እናደርግ እንላቸዋለን፣ በቃ ደስተኛ ይሆናሉ። ግን actually እነሱ ነገሮች እያሳካናቸው በመጣ ቁጥር፣ የተሻለ ነገር እያገኘን፣ የተሻለ success ሲመጣ ውስጣቸው የሆነ የመቃጠል ስሜት ወይም በቃ ደስተኛ ያለመሆን ስሜት አይን አውጥቶ እስኪታይ ድረስ የሚያስታውቅባቸው ሰዎች አሉ። So የተሻለ መሆናቸውን ለማሳየት አዲስ ሰው ስትተዋወቁ ምናምን smart ሆኖ ለመቅረብ ይሞክራል፣ ወይ እናንተን push ያደርጓችኋል፣ ወይም ደግሞ ባለባበስ ወይ በአነጋገር ወይ በሆነ ነገር ሊበልጧችሁ ይሞክራሉ። እንደዚህ አይነት ሰዎች በጣም deep የሆነ insecurity አለባቸው፣ deep የሆነ ቅናት አለባቸው እና በደንብ ነው face ያደረኩት እንደዚህ አይነቱን ነገር። So cut ለማድረግ ይከብዳል እንደዚህ አይነቱን ጓደኛ፣ ምክንያቱም ብዙ ነገር share አድርጋችኋቸው ሊሆን ይችላል። በዛ መሀል ግን trust me, eventually እናንተ ላይ እንኳን መጥፎ ጉዳት ባያደርሱ ግን ጥሩ ነገር እየተመኙ አይመጡም። ሁሉን ነገር የሚያዩት ከእናንተ perspective ይሆናል። Okay፣ እገሌ ይሄን አገኘ፣ እኔ ደግሞ ይሄን ማግኘት አለብኝ የሚል አላስፈላጊ competition ውስጥ ራሳቸውን ሲያስገቡ ትመለከታላችሁ። እና ያ ሰው ደግሞ eventually እናንተ ምንም ላትሆኑ ትችላላችሁ፣ ግን ራሱን እየገደለ ነው የሚመጣው። ምክንያቱም somebody ከራሱ የህይወት game ወጥቶ ሌላ ሰው game ውስጥ ገብቶ ለማሸነፍ እየሞከረ ከሆነ by default ተሸንፈዋል። ስለዚህ ለእነሱም የምታስቡላቸው ከሆነ፣ በራሳቸው መንገድ እንዲሄዱ የምታስቡላቸው ከሆነ just ያንን ጓደኛ cut ማድረግ ነው የሚሻለው። Cut እንኳን ባታደርጉት በቃ እቅዶችን አለመናገር፣ የሆነ ነገር happen ሲያደርግ፣ የሆነ success ሲመጣ just መታየት ካለበት ብቻ እንዲታይ ማድረግ፣ ለእነሱም ለእናንተም ሰላም ሲባል ማለት ነው። ሁለተኛው በእነሱ ዙሪያ ስትገኙ ራሳችሁን የማትሆኑ ከሆነ። እዚህ stage ላይ ያለን ሰዎች ችግራችን ምንድን ነው? Self development በጣም እንወዳለን። ቢዝነስ ላይ ያለነው በቃ ሀሳባችን ማደግ ነው። So በፊት ከነበሩ ጓደኞቻችን ጋር ስንገናኝ ተመሳሳይ ቋንቋ ማውራት ያቅተናል። Like ተነስቶ መሄድ ነው የምንፈልገው፣ ወይም ደግሞ like የምታወሯቸው ነገር በደንብ understand ላያደርጉት ይችላሉ። Conversation silly ይሆንብናል። ይሄ ነገር በጣም suffer አድርጌበታለሁ። እኔም you have no idea ምን ያህል የተሻሉ ጓደኞች ቢኖሩ ብዬ እንደተመኘው፣ like አልገባችሁም። በጣም ነው suffer ያደረኩት። እና content create ማድረግ ከጀመርኩ በኋላ፣ community build ማድረግ ከጀመርኩ በኋላ አንዱ የሰራሁት የመጀመሪያው ነገር ቢኖር ይሄ ነው። Okay፣ እኔ feel ያደረኩትን ነገር most probably በጣም ብዙ ሰዎች feel ያደርጉታል። እስኪ ስለዚህ እነዚህ ማድረግ ፍላጎት ያላቸው ሰዎች አንድ ቦታ እናምጣቸው። So even workshop ማዘጋጀት የሚለው ሀሳብ ራሱ የመጣልኝ ከዛ በኋላ ነው። ወርክሾፕ እስካሁን ሶስት አራት ጊዜ ሰርተናል። 200 300 ሰዎች አካባቢ attend ያደረጉባቸው ወርክሾፖች ናቸው። እና እዛ ላይ ያየሁት ነገር እኔ ውስጥ የነበረው የተሻለ circle የመፈለግ ነገር እነዛም ሰዎች ላይ ነበረ። ከወርክሾፖቹ በኋላ Q&A ይኖረናል። እርስ በርስ እንዲተዋወቁ እናደርጋቸዋለን። ኔትወርክ የሚያደርጉበት session ይኖራል። Group ሀሳብ እንሰጣቸዋለን። እና ከተለያየ ቦታ የመጡ ግን ተመሳሳይ ፍላጎት ያላቸው ሰዎች ቦንድ ሲያደርጉ እመለከታለሁ። ሀሳብ ሲወረውሩ ምናምን ማንም ጀጅ አያደርግም። ከየት መጣ፣ እንደዚህ መጣ የሚለው ነገር ጉዳያቸው አይደለም። Just ያገናኛቸው ማደግ፣ የሆነ ነገር አብሮ build ማድረግ ነው። እና ያንን ሳይ የተሰማኝ ስሜት በጣም የሚገርም ነበር። Even ከዛ በኋላ በ community ያችን dinner ላይ የተወሰኑ 10 ተማሪዎችን ከኬሂሌክስ invite አድርገን dinner ላይ ጠራናቸው። ያንን የሚያደርጉበት የመጀመሪያው reason ምንድን ነው? እስኪ በጣም ከተለያየ አይነት demography ነው የመረጥናቸው እና እነዚህ ሰዎች ለአንድ ዓላማ አንድ table ላይ ተቀምጠው ወይም ጓደኛ የሆኑ ቢባል ምን ያህል ነው ደስተኛ ሊያደርጋቸው የሚችለው? እኔ በጊዜው እፈልገው ስለነበር እነሱ ከመጡ በኋላ የሚገርም የ dinner time አሳለፍን። እርስ በርስ ሲተዋወቁ፣ ከዛ መሀል business partner ሲሆኑ፣ ስለ ስራ አብረው ሲያወሩ፣ የግሌ ስራ background፣ የመጣበት ቦታ፣ እድሜ like matter አያደርግም ነበር። እዛ ላይ ዋና focus ኣቸው የነበረው እየሰራ ነው ያለውን ነገር እንዴት scale እናደርገው፣ እንዴት የተሻለ ሰው ነው፣ እንዴት ራሳችንን improve እናደርግ ነበር። እና ሁሉም የራሱን ambition መድረስ የሚፈልግበትን ቦታ ነው ሲያወራ የነበረው። Matter ያደርግም የነበረው እሱ ነው። እና እንደዚህ አይነት community build በማድረጋችን honestly like እስካሁን ከሰሯቸው ነገሮች በሙሉ proud ያደረገኝ አንዱም እሱ ነው። Even ከዛ በኋላ ራሱ ተጨማሪ hiking አዘጋጅተን ነበረ። በጣም random idea ነው። Dinner ላይ ከመጡት ልጆች መካከል ለምን አንድ community activity hiking አናዘጋጅም ማለችን፣ we said yes። የዛኑ ቀን hiking ኡን አዘጋጁት። አዲስ አበባ ላይ ጥሩ ቦታ አገኘን። 10 ኪሎ ሜትር hike አደረግን። በደንብ እዛ ጋር ከነበሩት ልጆች ጋር one on one አብረን እያወራን ስለ story ያቸው መስማት ጀመርኩ። እንዴት አብረው business partner እንደሆኑ ይነግሩኝ ጀመር። ኬሌክስ ላይ ተዋውቀው ምን አይነት ነገር እያደረጉ እንደሆነ ከአቅም በላይ ነበር የተገረምኩት። ምክንያቱም ሁላችንም ውስጥ ያ የተሻለ ጓደኛን የሚፈልግ ነገር አለ። ያ እኛ የምናየው vision የሚታየው፣ እኛ የምናወራው ነገር understand የሚያደርገው የሆነ ሰው በዙሪያችን ሊኖር እንፈልጋለን እና ያንን ለማድረግ ነበር ስንሞክር የነበረው። እና እግዚአብሔር ረድቶኝ የዛኔ እኔ ባገኘው ብዬ የተመኘሁትን ነገር ሰዎች እንዲያገኙ ለማድረግ ችለናል። እና እንደዚህ አይነት feeling ሲሰማን በጓደኞቻችን satisfied አልሆን ስንል usually ራሳችንን blame ልናደርገው እንችላለን። ግን በጣም ትክክል ነው። እንደ አንድ litmus paper ቁጠሩት። በቃ ያ ስሜት እየተሰማው ያለ ሰው ካለ እያደገ ነው። አበቃ። ሶስተኛው እናንተ በማደጋችሁ፣ እናንተ በመለወጣችሁ መጥፎ ስሜት እንዲሰማችሁ የሚያደርጉ ጓደኞች። እነዚህ ከ insecurity የመጣ ነው። ቅድም እንዳልነው መጀመሪያ ላይ እንድትሻሻሉ ይፈልጋሉ፣ ግን ከነሱ በላይ እንድትሆኑ አይፈልጉም። ስለዚህ እናንተን ወደታች ሊያወርዷችሁ የሚችሉት በምንድነው? የድሮውን ነገር በማንሳት። Like ብዙ ጓደኞች face አድርጌያለሁኝ። የሆነ ቦታ እንሂድ ይሆናል ሲባል ነው፣ አይ እኔ busy ነኝ እንደዚህ አልችልም ምናምን ሲባል፣ አዎ በቃ አንተ እኮ busy ነኝ ትላለህ፣ አንተማ እንደዚህ ምን ትሰራለህ? ምንድን ነው የምታካብደው? ና እንውጣ፣ ስራ በቃ ነገ ትሰራለህ። ምንድን ነው አንተ busy ነኝ የምትለው ሁሌ ምናምን። So ይሄ የሚደረግበት ምክንያት ምንድን ነው? ምንም የተለየ ነገር አትሰራም፣ ምንም የተለየ ነገር አታደርግም። ለምንድን ነው በጣም fancy ነኝ፣ በጣም schedule tight ነው ለምን ትላለህ አይነት ነገር ነው። እና በጊዜው ይሰማኝ የነበረው shitty በቃ በጣም የሚደብር ስሜት ልነግራችሁ አልችልም። ይሄ build ያደረግኩትን ነገር almost shatter ያደረጉብኛል ነበር ይሰማኝ የነበረው። እና አውጥቶ communicate ለማድረግ ይከብዳል ያንን feeling፣ honestly ነው የምላችሁ። እና ለማሸነፍ የተሻለው መንገድ ብዬ የማስበው ያ ምንም አትሰራም እኮ፣ ምንድነው ቀልድ ከሆነ ያዝከው፣ ምንም እኮ የተለየ ነገር እኮ አታደርግም። Okay ነው እሺ፣ ያ ምንም የተለየ ያላችሁት ነገር የት እንደሚያደርሰኝ ያሳያችኋለሁ። Constantly ለሰዎች prove ለማድረግ ስሞክር የነበረው፣ ለራሴ prove ለማድረግ ስሞክር የነበረው ነገር እኔ የያዝኩትና እነሱ እንደ ቀልድ የቆጠሩት ነገር እስኪ ልየው እስከ ጥግ ድረስ፣ ከዛ actually ለውጡ እነሱ ይመልከቱት። የዛኔ oh okay አሁን ስራ ነው እየሰራ ያለው፣ oh okay አሁን impact እያመጣ ነው። ያ ነበር ለእኔ እንደ ትልቅ reward የነበረውና እነዛ ሰዎች ቢሳካላቸው ኖሮ እኔን ወደኋላ ጎትተው ባስቀሩኝ ነበር። Honestly ነው የምላችሁ። ግን የሁላችንም ህይወት ውስጥ at some point እንደዛ አይነት ጓደኞች ይኖሩናል። So ይሄን እያያችሁበት ከሆነ የሆነ ጓደኛ ብትወዱትም አብሯችሁም ቢያድግ ስለእናንተ ብዙ ነገርም ቢያውቅ ሌላ ምንም option የለውም፣ cut ማድረግ ነው። ይሄንን አያስፈልግም honestly። አራተኛ፣ ይሄኛውን ላትጠብቁት ትችላላችሁ፣ ግን ብድር መጠየቅ የማይሰለቸው ጓደኛ። ይኸውላችሁ ሰው ተቸግሮ ለብዙ ነገር ብድር ሊጠይቅ ይችላል። ግን ሁላችንም circle ውስጥ የሆነ ጓደኛ ይኖራል። የዛሬ ወር ተበድሮ ያንን ሳይመልስ ተጨማሪ ብድር ለመጠየቅ ምንም የማይደብረው ሰው አለ። እኔ ችግር የለብኝም። ገንዘብ ካለኝና ያንን ሰውዬ መርዳት የምችል ከሆነና actually ገንዘቡን ወስዶ ያን ገንዘብ የሚያስቀምጥበትን or የሚሰራበትን ስራ appreciate የማደርገው ከሆነ ማበደሩ አይደብረኝም። ግን አይን ያወጣ ነገር ላይ ጓደኞቹ ጋር ሊጠጣበት እንደሆነ or የሆነ ነገር ሊገዛበት እንደሆነ እያወቅኩኝ ለዛ ሰው በተደጋጋሚ ማበደር አልፈልግም። ሊያጣላን ይችላል። Like I wouldn't mind, honestly ነው የምላችሁ። አንዳንድ ደግሞ ምን ያጋጥማል፣ more ገንዘብ make እያደረጋችሁ more የተሻለ ነገር እያገኛችሁ በመጣችሁ ቁጥር like ማበደር ግዴታ እንደሆነ ይሰማችኋል ጓደኞች። Okay በቃ እገሌማ የሆነ ያህል ገንዘብ make እያደረገ ነው፣ okay ይሄን ያህል እያገኘ ነው፣ ስለዚህ ሊያበድረኝ ይገባል። Entitled ይሆናሉ። የምሬን ነው። እና እንደዛ አይነት ሰው የገንዘብ ጉዳይ አይደለም፣ just personality ው ነው። ምክንያቱም somebody የሆነ ገንዘብ ተበድሮ በዛ ገንዘብ promise ያደረገውን ነገር ሰርቶ መመለስ ነው የተሻለው mindset እንጂ እገሌ ገንዘብ ስላለው ሁልጊዜ እየሄድኩኝ ከሱ እበደራለሁ፣ የሆነ ቦታ ላይ እየሄድኩ አጠፋለሁ። I mean እኔ ለመቀየር ሞክሬያለሁ፣ ለማሻሻል ሞክሬያለሁ፣ ለመጠየቅ ምን ላይ ነው ገንዘቡን የምታውለው ምናምን፣ ግን honestly የሚያስኬድ መንገድ አይደለም። አንዳንዱ ሰው በስህተት መንገድ ነው ሄዶ ሊማር የሚችለው። Especially ደግሞ 18፣ 19፣ 20፣ 21፣ 22 ይሄ እድሜ ያለፈው ሰው ከዛ በኋላ እኔ መክሬ እቀይረዋለሁ ብዬ አላምንም። ስለዚህ ያለው አማራጭ ምንድን ነው? ፊት ለፊት መናገር። Okay ገንዘብ እንዲያጣላን አልፈልግም፣ ግን እኔ ከዚህ በኋላ ገንዘብ ማበደር አልፈልግም። እንደዚህ እንደዚህ አይነት ችግር ውስጥ ከሆንክ ልረዳህ እፈልጋለሁ። ከዛ ውጭ ግን ማበደር አልፈልግም። Hard way የነበረው conversation ይሄ ነው። እና በዚህ ምክንያት honestly ነው የምላችሁ እስካሁን ካወራኋቸው በላይ በጣም ብዙ ጓደኛ ያጣሁበት reason ብዬ የማስበው ይሄ ነው። Eventually ሰዎች ይመጣሉ። እኔም ደግሞ ፊት ለፊት መናገር ነው። Okay የምትበደረኝ ከሆነ እንደምትሰራበት ማወቅ እፈልጋለሁ። ካልሆነ ግን like ላበድርህ አልፈልግም። So በጣም ከጓደኞቻችን ጋር ለማድረግ የሚከብድን አንዱ conversation ይሄ ነው ብዬ አስባለሁ። ግን ያንን ሰው የምትፈልጉት ከሆነ መጀመሪያውኑ አቋሙን መናገር ነው። አቋሙን ስታዩት አዝማሚያው ገንዘብ ተበድሮ እኮ ሰው መኪና ይገዛል፣ ቤት ይገዛል፣ ስራ ይጀምራል እኮ። ከእናንተ ብር ተበድሮ ግን የሚጨብስ፣ ከሴት ጋር የሚወጣ፣ የሆነ ነገር የሚያደርግ ሰው ከሆነ eventually ያ ጓደኛ እናንተ circle ውስጥ መቆየቱ ራሱ ለእናንተ ምንም ጥቅም የለውም። ስለዚህ ፊት ለፊት መናገሩ የተሻለ ነው ብዬ አስባለሁ። ስህተት ከሆንኩኝ let me know። አምስተኛ ውለታ የሚቆጥር ጓደኛ። Yeah, እንደዚህም አይነት ሰዎች አሉ። የሆነ ነገር ሲያደርጉላችሁ አንድ የሆነ ነገር ሲያደርጉ ሁለት፣ የሆነ ነገር ሲያደርጉ ሶስት። ከዛ የሆነ ጊዜ ላይ "ኦ ዮናስ፣ እንደዚህ እንደዚህ እኮ ፈልጌ ነበረ፣ እንደዚህ እኮ እንድታግዘኝ ነው፣ በጣም ይቅርታ ስራ ላይ ሆኜ ምናምን።" Okay, አሁን ውለታ እየመለሰ አይደለም ማለት ሊያስታውስኝ ይሞክራል። እኔ እኮ ለአንተ እኮ እንደዚህ አድርጌልህ ነበረ፣ እንደዚህ እንደዚህ እኮ አድርጌልህ ነበር። Even ለእኔ እንኳን ባይነግረኝ ለሆነ ሰው ሊያማኝ ይችላል። አዎ እሱ እኮ እንደዚህ አድርጌለት እኮ ምንም እያደርጋለሁ። ጓደኝነት በእኔ እምነት በጊዜው ማድረግ የቻልነውን ነገር በሙሉ ለዛ ሰው ማድረግ ነው፣ ያለምንም expectation። እኔን move out እንዳደረግ የሆነ ሰው ካገዘኝ፣ እኔ የሆነ ነገር እንድገዛ የሆነ ሰው ካገዘኝ ከኔ ሌላ expect ማድረግ ያለበት ነገር አለ ብዬ አላምንም። Same thing እኔም ብሆን ለሆነ ሰው ለማደርገው ነገር ተጨማሪ reaction ከሱ expect አላደርግም። Just ልረዳው ነው የምፈልገው። እዛ moment ላይ አለሁ ልለው ነው የምፈልገው። ነገ ግን እኔ እኮ ረድቼሃለሁ፣ አንተም እርዳኝ እንጂ አሁን እኮ ያንተ ተራ ነው መባባሉ አያስፈልግም በጭራሽ። Like gentleman ከሆነ ወይም አስተዋይ አሳቢ ሰው ከሆነ በራሱ ያንን ነገር ያደርገዋል። ተመሳሳይ mindset ላይ ከሆነ፣ እኔ ምንም ነገር ሳልጠብቅ የማደርግ ከሆነ፣ እሱ ምንም ነገር ሳይጠብቅ የሚያደርግ ከሆነ eventually ሰላማዊ የሆነ ግንኙነት ነው የሚኖረን። ግን አንዳንድ ሰዎች በደንብ አጋጥሞኛል እኔንም ለእያንዳንዷ ነገር የሆነች ነገር መቁጠር ይፈልጋሉ። የሆነች ነገር ከዛ ደግሞ ጭራሽ አይረሱትም። እኔ ረስቼዋለሁ። ውለታ መርሳት አይደለም ግን ይረሳል። ሰው ብዙ ነገር አለበት። Especially ደግሞ ጥቃቅን ነገር ከሆነ ይረሳል። እነዛ ሰዎች ግን አይረሱትም። አሁን እኮ እንደዚህ አድርጌለት እንደዚህ አላደረገልኝም እንደዚህ አድርጌ። እንደዚህ አይነት ጓደኛ ካለ honestly እኔ ጥቅሙ አይታየኝም፣ ምንም ነው የማይታየኝ። ምክንያቱም ጓደኝነት almost selfless ነው። ምንም እንኳን ያ ሰው በህይወታችን መቆየቱ eventually የሆነ የሚጠቅመን ነገር ቢኖርም ግን ለእያንዳንዷ ነገር እንዲህ የተቆጣጠርን እንደዚህ አይነት ጓደኝነት የለም። ስድስተኛ፣ ይሄኛውም ላትጠብቁ ትችላላችሁ፣ ግን የእናንተን ex ኦች ወይም እናንተ የምታመጧቸውን ሰዎች flirt ለማድረግ የሚሞክሩ። ይሄ bro code ነው። Actually like ለሴቶችም ይሰራል። ግን የሆኑ ሰዎች አሉ ምንጊዜም circle ኦቻችን ላይ somebody አዲስ እኛ ስናመጣ በቃ በጣም ይሞክራሉ ለመተዋወቅ፣ በጣም cool ሆኖ ለመታየት ይሞክር ሰው አለ እና አንዳንዴ ስታዩት ምንድን ነው intention ኑ ይሄ ሰውዬ? ለምሳሌ በእኛ circle ውስጥ bro code የኔን ex ማንም date ማድረግ አይችልም። የኔን girlfriend የሚቀርቡበት መንገድ በጣም limited ነው። ከዛ በላይ ማለፍ አይችልም። ያንን ካለፈ ፊት ለፊት ነው የምነጋገረው፣ ምንም ችግር የለም። ግን ሁልጊዜ አሉ በቃ እንደዚህ አይነት ሰዎች። እናንተ ከ ex ኦቻችሁ ጋር fight አድርጋችሁ ተጣልታችሁ ምናምን ከሆነ ጊዜ በኋላ ቁጭ ብለው ከእነዚህ ሰዎች ጋር chat እያደረጉ ትመለከቷቸዋላችሁ። Eventually ስለ እናንተ ይነሳል። ከዛ የሆነ የሆነ ነገር leak ያደርጋል በዛ መሀል እና መጥፎ ባህሪ ነው። Eventually ከዛ ሰው ጋር ቢዝነስ ብጀምር ምን ሊያደርገኝ እንደሚችል አስቡት። ሁልጊዜም ጓደኛዬ ብዬ ከማስበው ሰው ጋር ተመሳሳይ page ላይ ነው መቆየት የምፈልገው። ግን ይህንን ነገር responsibility ውን መውሰድ ያለብኝ እኔ ነኝ። ፊት ለፊት መናገር አለብኝ። ጓደኛዬ ከሆነ bro፣ ከዚህ ሴት ጋር እኔ ከተለያየሁ አንተም ትለያያለህ፣ አበቃ። ይሄንን ፊት ለፊት ነው መናገር የምፈልገው። ይሄን አልፎ የሆነ ነገር ካደረገ ጓደኝነታችን ላይ ችግር ያመጣል። ምክንያቱም relationship ላይ ብቻ አይደለም፣ even በጓደኝነትም ሊሆን ይችላል። እኔ ያመጣሁት የሆነ ጓደኛ ካለ በጣም ሞክሮ በቃ ያ ሰው ጥሩ ከሆነ፣ ጥሩ connection ካለው ከኔ በላይ ቶሎ ተፍ ተፍ ብሎ ሊቀራረቡ ይሞክራል ምናምን፣ እኔን ከ game ሊያስወጣኝ ይሞክራል። እና እንደዛ አይነት ሰው notice የምታደርጉ ከሆነ በተቻለ መጠን ፊት ለፊት address ማድረግ፣ ካልሆነ ግን ያን ሰው cut ማድረግ ነው። ሰባተኛ፣ እናንተ ባላችሁበት ስለሌሎች ጓደኞቹ የሚያማ ወይም መጥፎ ነገር የሚናገር ሰው። ነግበኔ ይላሉ እናት አባቶቻችን። ብዙ ጊዜ የሆኑ ሰዎች አሉ። እገሌ እኮ እኔ በሌለሁበት ሂዶ ያወራል፣ እናውቃቸዋለን። Still ግን ጓደኞቻቸው ነን። Still ግን ተመሳሳይ ነገር share እናደርጋቸዋለን። ለምንድን ነው የምናውቀው ነገ ሄደን እንደምንታማ? በጣም close የምንለው ሰው እኛ ፊት ስለሚያማው። አስቡ እስኪ፣ በምንም በጓደኝነት ብቻ አይደለም፣ ከዚህ ሰውዬ ጋር ቢዝነስ ውስጥ ብገባ እኔ በሌለሁበት ከሰራተኞቼ ጋር እኮ ሊያማኝ ነው። እኔ በሌለሁበት ከ partner ኦቼ ጋር ሊያማኝ ነው። እና የሆነ ጊዜ ላይ obvious ይሆናል። እኔ አሁን አንድን ሰው እንደ litmus paper በቃ ይሄ ሰው ጥሩ ነው ጥሩ አይደለም ከምልባቸው ነገሮች አንዱ አብረን ስንገናኝ ስለ ሰው የማያወራኝ ከሆነ፣ እገሌ እኮ እንደዚህ ነው፣ እገሌ እኮ እንደዛ ነው፣ እገሌ እኮ እንደዚህ ነው፣ ይሄ ነው ባህሪው ምናምን ካለ bro እያሰበ ያለው ረጅም ሰዓት ስለ ሰዎች ነው፣ ስለ ሌላ ነገር አይደለም። ቢዝነስ አይደለም እያሳሰበው ያለው፣ ማደግ አይደለም፣ ትልቅ መሆን አይደለም እያሳሰበው ያለው፣ የሆነ ነገር ነው። So እንደዛ አይነት ሰው ህይወታችሁ ውስጥ ካለ በደንብ አድርጋችሁ ተመልከቱ። Honestly ነው የምነግራችሁ፣ የሆነ ጊዜ ላይ ከሌሎች ሰዎች የምትሰሟቸው ነገሮች ወይም እናንተ በጣም ለቅርብ ሰው አወራሁ ብላችሁ የምታስቧቸው ነገሮች leak አድርገው ተመልሰው እናንተ ጋር ይመጣሉና የዛኔ አላስፈላጊ fight። እኔ ይሄንን real time አይቼዋለሁ። Real time like ጓደኛ ብለን የምናስባቸው ሰዎች ስንበታተን አይቼዋለሁ። በዚህ ምክንያት በተቻለ መጠን መከባበርን ጠብቆ የሆነ ሰው ፊት መጥፎ ነገር አለማውራት ሊለምድብን ይገባል ብዬ አስባለሁ። ሀሜተኛ ሰው ወይም ስለ ሰው የሚያወራ ሰው honestly በህይወቱ ሌላ ነገር እየተከናወነ አይደለም ብዬ ነው የምወስደው እና እንደዛ አይነት ሰው Circle ኣችሁ ውስጥ ካለ most probably ወደኋላ የሚጎትት ባህሪ ነው ብዬ ስለማስብ ከእነሱም ጋር ያለን ግንኙነት ከአሁኑ cut ማድረግ ነው የሚሻለው። ስምንተኛውና የመጨረሻው ከዛ ደግሞ በጣም ትልቁ ብዬ የማስበው ለዛሬ ቀናተኛ የሚባል ጓደኛ ነው። So ቅናት በብዙ መልኩ interpret ልታደርጉ ትችላላችሁ። ለእኔ ግን አንድ በጣም የምወደው አባባል አለ። ቀናተኛ የምለው ሰው እኔ የምፈልገውን ነገር የሚፈልግ ግን እኔ የከፈልኩትን መስዋዕትነት ሊከፍል ፈቃደኛ ያልሆነው ሰው ነው። ይሄ በጣም dangerous ነው። ብዙ ሰዎችን witness አድርጌያለሁ። የሆነ ነገር ለፍተን ደክመን ካመጣነው በኋላ እኛ ላይ ሲያምር "ኦ ይሄ ነገር ያምርብሃል፣ okay ስለዚህ እኔም ላደርገው ይገባል፣ okay እኔም ሊኖረኝ ይገባል፣ ይሄ ልብስ ካማረብኝ ኦ እኔም ሄጄ ሊያምርብኝ ይገባል ያ ልብስ።" ከዛ አምጥቶ ሲለብሰው ወፍራም ነው እሱ ወይ ቀጭን ነው፣ እሱ ላይ fit አያደርግም። ከዛ በጣም ይበሳጫል። ለምንድነው አንተ ጋር ያማረው? ለምንድነው እኔ ጋር ያላማረው? Bro ስለሰራሁ ነው፣ ጅም ስለቀጠቀጥኩ ነው። እንደዚህ አይነት ጓደኞች አሉ ምናምን፣ እንደዚህ አይነት ነገር achieve እያደረክ ነው፣ እንደዚህ ገንዘብ make እያደረክ ነው፣ እኔ ግን የለኝም። ስለዚህ ያን ገንዘብ ለማምጣት shortcut መጠቀም አለብኝ፣ እዚህ ቦታ ገብቼ እንደዚህ ሽጬ እንደዚህ አገላብጬ መምጣት አለብኝ ምናምን ነገር። ከዛ መጨረሻ ላይ ያ ነገር አልሳካ ሲል ለምንድን ነው አንተ ጋር ያለው? Bro ለፍቼበታለሁ ለረጅም ጊዜ። So እኔ the worst የምለው ቅናት ይሄ አይነቱ ቅናት ነው። መንፈሳዊ ቅናት ሊኖር ይችላል። እኔ somebody ን አይቼ በጣም ልቀናበት እችላለሁ። መንፈሳዊ ህይወቱን አይቼ በጣም ልቀናበት፣ relationship ኡን አይቼ በጣም ልቀናበት፣ ወይኔ እሱ ያለው ነገር ቢኖረኝ በቃ እኔማ እለፋለሁ እንደሱ እንዲኖረኝ ልል እችላለሁ። ግን ይሄኛው ቅናት ግን፣ የ lazy ሰው ቅናት ግን eventually እዛ ቦታ ላይ መድረስ ስለማይችሉ instead of ከመሞከርና የተሻለ ሰው ከመሆን ይልቅ እኔ ያለሁበትን ቦታ መጥላትና እኔን like ማንቋሸሽ፣ የኔን growth ወደኋላ ለመጎተት መሞከር ነው የሚቀናው ያ ሰው ማለት ነው። So ይሄ በጣም worst እና እስካሁን ካወራናቸው ከባዱ ብዬ የማስበው ነው። እንደዚህ አይነት ሰው የእናንተ ጓደኛ ብላችሁ የምታስቡት circle ውስጥ ካለ honestly ወደኋላ drag የሚያደርግ ነው እንጂ በምንም መንገድ እናንተ ልትሄዱበት የምትፈልጉትን መንገድ ያግዛል ብዬ በፍጹም አላምንም። So እነዚህ ስምንቱ ባህሪዎች በእኔ እምነት ራሴ experience ያደረግኳቸው እና ከጓደኛ circle ኦቻችን ውስጥ ካገኘን ልናስወግዳቸው የሚገቡ ነገሮች ናቸው ብዬ አምናለሁ። ሁላችንም የተሻሉ ጓደኞች ይገቡናል። ሁላችንም እኛ መሄድ የምንፈልግበትን መንገድ የሚጠርጉ፣ የሚያግዙን፣ አብረውን challenge ውስጥ ሊገቡ የሚችሉ፣ genuinely ያላቸውን ነገር share ለማድረግ ወደኋላ የማይሰስቱ ጓደኞች ያስፈልጉናል፣ ይገቡናልም ብዬ አምናለሁ። So ባሉኝ ጓደኞች satisfied አይደለሁም፣ የተሻለ የሚያሳድገኝ environment እፈልጋለሁ ብላችሁ የምታስቡ ከሆነ join አድርጉን። በዚህ አጋጣሚ ከሄሌክስ social media marketing agency ፕሮግራም የመጨረሻው round ኣችን ላይ ነው የምንገኘው። ከዚህ በኋላ እዚህ ፕሮግራም ላይ በዚህ መልኩ join ማድረግ አትችሉም። So ሶስተኛ ዙር ምዝገባችን ተጀምሯል። በአሁኑ የመጨረሻም ስለሆነ የ35% discount ይዘን የመጣነው። የ10,000 ብሩ ፕሮግራም በ6500 ብር ብቻ join ማድረግ ትችላላችሁ። ያ ቅድም የነገርኳችሁ community እናንተን ለመቀበል እና family ለማድረግ አብራችሁ ስራ ለመስራት በጉጉት ይጠብቃሉ። እኔም ብሆን በዛኛው side እስከምንገናኝ ድረስ በጉጉት እጠብቃለሁኝ። ይህ ቪዲዮ አሪፍ እንደነበር ተስፋ አደርጋለሁ። ካወራኋቸው ከስምንት ውስጥ የወደዳችሁትን አንዱን comment ላይ ጻፉልኝ። በቀጣዩ ሌላ ቪዲዮ እስክንገናኝ ድረስ ቻው።